2007 ነበር የሄድኩት። 2014 ሲሄድ 7 ዓመት ነው። Okay፣ 7 አሪፍ ቁጥር። ከዛ ሄድኩና ጊዮርጊስ እንዴ ከ7 ዓመት እዚህ መጥቻለሁ፣ በፊት እዚህ መጥቻለሁ እንዴ እያልኩ ይቺ እንደ ተአምር እየቆጠርኩ ሄድኩ። ጊዮርጊስ ስገባማ ምስሉ ወከክ አለልኝ። ከዛ ጎንበስ ብዬ የሆነች መሬት የጸለይኩባት ነበረች። እዛ ላይ ደፋ አልኩና ልጸልይ ስል የዛሬ 7 ዓመት የጸለይኩት ጸሎት ከች አላለም። በቃ የሆነ ነገር ምናምን ብብቴ እንዳበስ ዳበስ አረኩ እዛ በተኛሁበት ምንም የለም፣ የታጠፈ ቦርጭ ነው ያለው። ከዛ ምንም ሳይከሰት ወደ ቤት ሄድኩ። በቃ አለቀ። እዛኔ ያኔ ግን የጠበቅኩትኝ በቃ ጊዮርጊስ ፈረሱን ሲገጨኝ ምንድን ነው በአድዋ ጦርነት ላይ ፈረስ ይዞ መጥቷል የሚል mythology አለ። ከዛ international hero ነው ደግሞ ጊዮርጊስ። በቃ ብዙ ኳስ ምናምን የሚጠጥ በስሙ የሌለ ነገር የለም እና ጊዮርጊስን በጣም ወደዋለሁ። ስለዚህ ያም ተገናኘና ወይ በቃ ክንፍ ወይ እንደ አቡነ ተክለ ሃይማኖት ክንፍ፣ ሁለት hero ዎች አሉ በገድል የማውቃቸው፣ ተክለ ሃይማኖትና ጊዮርጊስ ናቸው። አንደኛው ክንፍ አለው፣ አንደኛው ፈረስ አለው። ስለዚህ ምን ፈለግኩኝ እኔ? ክንፉና ፈረሱን አንድ ጠብቄ unicorn እንደዚህ የምትበር ፈረስና አሁን እኮ ድራማ ሁላችንም የተለየን ነው። በሁላችንም በኩል ሁለት ነው የሚባለው። አንተ የተለየህ ነህ ይልህና እንዳንተ የተረገመ የለም ይልሃል። ሁለቱም ቁልቁለት አላቸው። The dark side of spirituality፣ መንፈሳዊ ሰው አለመሆን ሰገጤ ያደርጋል። ምን ማለት ነው? ለ ego ይድርሃል። ትክክል ባልካት በዛች እውቀት በዛች ልምድ ያችኑ እያጸና ያንኑ ወዳጅ እየመሰረትክበት ትዳር እየገነባህበት ትሄድና ደረቅ ይሆናል life ህ። ከምታውቀው ውጪ እውነት ያለ ስለማይመስልህ አንተን ሆኖ መፈጠር እድለኛነት እንደሆነ እያሰብክ ያንተን አይነት ሃይማኖት መያዝ፣ ያንተን አይነት መንገድ መከተል፣ ይሄ አንተ ብቻ ትሆናለህ፣ ሁሉ በቃ ፀሐይ ትሆናለህ ማለት ነው። ይሄ spiritual ሰው ያልሆነ ሰው የሚያገኘው ጉዳት ነው። በድንገት ያገኘኸው ሰውነት ላይ የታሰረ ክር አለ አንገት ላይ። በቃ ፈልግኸው ከእስልምና፣ ከፕሮቴስታንቲዝም፣ ከኦርቶዶክስ ተጠይቀ ኦርቶዶክስ ብለህ የነ ቄርሎስን ትምህርት ምናምን ቀድሞ የገባህ አይነት በቃ በስነ ስርዓት ይሄ ነው ትክክለኛው መንገድ ተብሎ ለአንተ ተለይቶ፣ እግዜር ሌሎቹን አይወዱም፣ ለአንተ ተለይቶ ይሄ እንደተሰጠህ አድርገህ የምታስብ ከሆንክ መንፈሳዊነቱ ያስፈልግሃል ማለት ነው። መንፈሳዊ ሰው ያገኘውን ነገር በእርግጠኝነት ይሄ ነው ትክክለኛው ብሎ የሚሰግጥ ማለት አይደለም። መንፈሳዊ ሰው ሚዛናዊ የሆነና የራሱንም ሆነ የሌሎችን ለመመርመር ድፍረት ያለው ማለት ነው። ጥሩ። አሁን መንፈሳዊነት ተወዳጅ ነገር ቢሆንም ሃይማኖተኝነት ከሚለው አንድ ከፍ አድርገን ብዙ ጊዜ እናስቀምጠዋለን። በዚህ ዘመን ሃይማኖትና መንፈሳዊነትን ለያይተን ነው የምናስቀምጠው። ተለያይቶ መቀመጥ አለበት። መንፈሳዊነት መርቀቅ ነው። ሃይማኖተኝነት dogmatic መሆን ነው። በዶግማ ቅንፍ ውስጥ እኚህ የማይሻሩ፣ የማይካዱ፣ ለዘላለም ከመለኮት ወይም ከፈጣሪ የተሰጡ መሰረቶች ናቸው ብሎ መሰገጥ ነው። ምንም ጥያቄ ችግር የለውም። ድንገት ማንም ሰው መንፈሳዊ ሃይማኖተኛ ሳይሆን መንፈሳዊ መሆን አለበት ብዬ አላስተምርም። ትክክልም አይመስለኝ። ሃይማኖተኛ ሆነን መጀመር አለብን። አማራጭም የለንም። ቤተሰቦቻችን ሃይማኖተኞች ከሆኑ ያንን የእነሱን ሃይማኖት ይዘን ነው የምንቀጥለው። እና መንፈሳዊ መሆን ስንፈልግ ወርውረን አይደለም። Transcendence የሚባል ቋንቋ አለ። እያደጉ መሄድ እንደማለት ነው። በውስጡ ህግጋቱን እና ስርዓቱን እየፈጸሙ እየፈጸሙ፣ እያከበሩ፣ ለስርዓቶቹና ለህግጋቱ እየተገዙ አላልኩ፣ እየፈጸሙ። ህግን ልሽር አልመጣውም ልፈጽም እንጂ ማለት መፈጸም ይፈጸማል። ያ የሆነ ነገር ያልቃል። ጥፍፍ አድርጎ እስከ መጨረሻው መጠቀም ማለት ነው። ከዛ I have respect for that። ለኦርቶዶክሲቲ እኔ respect አለኝ። እስላምም ከሆንክ ለእስልምና respect ይኑር፣ በ respect ይኑር። መጀመሪያ ለምንድን ነው የሚኖረው? እዛ ጋር ላለው በኃይሉ ክብር መስጠቴ ነው። በዛ እውቀቴ በዛ ጊዜ እኮ ጠቅሞኛል፣ ያ እውነት ነው ብዬ አጎንብሼ አክብሬያለሁ። እና ትዝታዬን ነው የምፍቀው፣ ትዝታዬን ነው አንስቼ የምጥለው ስህተት ነው ብል። ስለዚህ ከተመሰረተው ውጪ ሌላ መሰረት መመስረት አያስፈልግም። የኋላው ይቀመጥ፣ ወደፊት ግን መሄድ ግዴታ ነው። Okay፣ ወደፊት መሄድ ግዴታ ነው። እየረቀቁ መሄድ መንፈሳዊነት የምለው እሱ ነው። አሁን መንፈሳዊ ነኝ የሚሉ ሰዎች ተነስተዋል። ብዙ ሰዎች መንፈሳዊ እንደሆኑ ያወራሉ። ብዙ እዚህ ዩቲዩብ ላይ የምታውቋቸው ሰዎች ምንድነው፣ አይ እኔ ሃይማኖተኛ ነው፣ መንፈሳዊ ሰው ነኝ ምናምን ይላሉ። እና እንደ cult ወይም እንደ እንትን እንደ ምንድን ነው ፋሽን ሆናለች እቺ ቋንቋ። አይ እኔ ሃይማኖተኛ አይደለሁም፣ መንፈሳዊ ነኝ እና ሚዛናዊ ነው ይሄ ሰውዬ፣ ኧረ ሲመች ምናምን ይላል። ብዙ ሰው ይህንን አይነት መሀል ሰፋሪና የሚዋልል ሰው፣ የሚዋልል መንፈሳዊ ሰው መውደድ tendency አለው። በሆነ category ውስጥ ሆነ እንደማታየኝ ሳስብ balance የምታረግ ትመስለኛለህ እና I respect you። ይሄ ይችን ፈልገው እንደዚህ አይነት title የሚጠቀሙ አሉ። ግን መንፈሳዊነትን ከዚህ ውጭ አድርጌ ላሳያችሁ። መንፈሳዊነት የትላንትን ሳይተዉ ለትላንት ክብር ኖሮ በዛ ውስጥ ልክ እንደ ያዕቆብ መንሰላል ወደ ላይ ከፍ እያሉ መሄድ ነው፣ እየረቀቁ መሄድ ነው። ራሱ እግዚአብሔር ጋር እስከ መድረስ እግዚአብሔርን ማወቅና በጥቅሱ እግዚአብሔርን ራሱን ሀልዎቱን ማወቅ የተለያየ ነው። ማንም ሰው ይቅር ይበለኝ እንግዲህ ወይም እኔ መረጃው የለኝም፣ በዚህ ሰዓት እግዚአብሔርን አውቀዋለሁ የሚል ደፋር ሰው አላየንም። አውቀዋለሁ ይላል፣ ጥቅሱን ሊናገር አውቀዋለሁ ይላል። በህይወቱ የተከናወኑትን የዚህ ዓለም ጉዳዮች እየቆጠረ ነው። ድሃ ነበርኩ፣ ከሞት አፋፍ ተመለስኩ፣ ምናምን ምናምን የሚሉ ነገሮችን እየጠቀሱ እግዚአብሔርን አውቀዋለሁ ማለት ይቻል ይሆናል። እነዚህ ግን እግዚአብሔርን ወክለው እግዚአብሔርን ማግኘትን ማሳያ መሆን አይችሉም። ይህንን እየጠቀሱ ልክ እግዚአብሔርን በነዋያት ምትክ አስገብተው ሰዎችን እንደኔ እግዚአብሔርን እንደኔ ብታገኙ ይሄ ይሄ ይሆንላችኋል ብሎ ማስተማር የተለመደ ሆኗል። ከሃይማኖት ቅርጽም ውጭ ሆኖ ማለት ነው። እና ይሄኛውን ሳይሆን ትክክለኛው የሚለውን ቋንቋ ልተወው፣ ግን መንፈሳዊነትን እኔ የምረዳው እውነትን ደፍሮ መናገር የሚችል ሰው፣ consequence ኡን ሳይፈራ አደባባይ ላይ ቆሞ ኢየሱስ ጌታ ነው ማለት ሳይሆን በኑሮው በህይወቱ የተመሰከረለትን ያገኘውን እውነት በቃ እንትን ሳያረግ፣ ውሃ ልክ ሳያረግ፣ እግዚአብሔር ከኔ ጋር ነው ለማለት ሳይጠቀምበት ግን እውነትን የሚናገር፣ እውነት the so called እውነት ይሄ ኢየሱስ ጌታ ነው የሚለው ሳይሆን፣ ለምሳሌ ዘመናችን ያለንበት አብዛኞቹ ቅኝ ገዢዎች ናቸው። በገንዘብም ይሁን በስልጣን ስም በታዋቂነትም ስም ይሁን የሚሰሩ ሸፍጦች አሉ፣ ብልግናዎች አሉ፣ ነውሮች አሉ። እነሱን ፊት ለፊት ደፍሮ መናገር የሚያመጣው consequence አለ። በጥላቻ motive ሳይሆን እያደረሱ ያሉት ጉዳት አገርህን፣ ሕዝብህን ስለሚበድል ወይም ራሳቸውንም ስለሚጎዳ ጨከን ብሎ መናገር መንፈሳዊነት ነው። ለምሳሌ አሁን ባጃይ ናይከር ናይሸር ምናምን የሚባል 100 100 ሺህ ብር የሚሸልመውን ሰውዬ I'm researching him፣ ለረጅም ጊዜ እያጠናሁት ነው እና ቪዲዮዎቹን ቁጭ ብዬ የለቀምኩ note እያያዝኩ እንደ detective እያገናኘው ነው፣ እመጣበታለሁ። አይነኬ ሰው ሆኗል። እሱን የነኩ ሰዎች ምን ያህል እየተጨፈለቁ እንደሆነ ፌስቡክ ላይ እያየሁ ነውና ግለሰቦች አይነኬ ሆነው ተቀምጠው ሳለ ግን እነሱ የሚነኩት ልክ እንደ ፈሪሳውያን የሆኑ ሰዎች እንትኑን ህዝቡን ተቆጣጥረው ለግል ጥቅማቸው ሲሉ እውነትን የሚሸቅጡ ምናምን ከሆነ እኚህን መንካት ተገቢ ይሆናል። መንፈሳዊነት ብዬ የማስበው አንዱ ይሄንን ነው። ሁለት መልክ አለመስራት በተቻለ መጠን። አሁን ለ view እና ለማገኘው ጥቅም ስል ሁለተኛ ከረዴት ጋር ሲሆን የሚኖር በኃይሉ ኖሮ እዚህ ጋር ሲመጣ ሌላ የሚያወራ መሆን የለበትም። ውርደቴንም እንደወረደች መናገር አለብኝ ብሎ መናገር የሚችል መንፈሳዊ ሰው ነው። መንፈሳዊነት እንትኗን ማንሳት ነው። እቺን ጨርቋን ምንድን ነው እንትኗን ቆዳዋን ማንሳት ነው። እርቃን መታየት አለመፍራት ነው። ባለፈው ቪዲዮ ላይ ሳወራ አንዳንድ ቦታዎች ብዙ ሰው እማይለው ወይም ኢትዮጵያ ውስጥ ሲባል ሰምቼ የማላቀው ነገር በማለቴ ego ዬ ኢትዮጵያዊ ስለሆነ no አውጣ አውጣ፣ እንዴት እንዲህ ትላለህ? በጣም ራስህን በጂ ነኝ አልክ፣ በቃ እንደዚህ ምናምን ሰአከትክ ምናምን ብሎ ቀጠቀጠኝ። ከዛ ያንን ልቆርጥ አልኩና editor ኡ ራሴው ነኝ፣ ቆርጬ ላወጣ ስል መልሼ ምን አልኩኝ? ይሄን የተቀመቀመ መልክ ነው እንዲህ የማቀርበው፣ ይሄንን መናገሬስ ከክብር ይታይብኛል ወይ ምናምን ብዬ ብቻ በቃ mental chatter ኡ በዛ። አይ መልክ ሰርቼም አላቀርብም አልቆርጥም ብዬ ታውኩትና ወጣ። በሚገርም መንገድ አንዳችሁም ግድ አልሰጣችሁም እንደዛ በማለቴ። ግን ያቺን edit ማድረግ የሚፈልግ ሰው አለ። ለእኔ መንፈሳዊ ሰው ፈራሁ የሚለውን ንግግር በገዛ መጽሐፉ ውስጥ ለሐዋርያቱ ነግሮ ማጻፍ የቻለን እንደቻለው ሰው መሆን ነው። ፈራሁ የሚል ሰው ገጥሟችሁ ያውቃል ወይ? ማኔን አለመናገር ትክክል ነበረ። መናገሬ ከብዙ ሰው ጋር እንደሚያጋጨኝ አውቃለሁ፣ ከራሱም ጋር። እሱን አለመናገር የነበር መንፈሳዊነት። ተናድጄ ስሜቴን ውጬ መቀመጤ፣ ያ ሁሉ ስድብ ምናምን ሲመጣ፣ ያ ሁሉ ቀን ሰው በመናገሬ ሲጨነቅ ተጨንቅ ያለው ማኔን ከተናገርኩ በኋላ relax አድርጌ በቃ normal psychopath አይደለሁም። ሰው መንካት እንደሌለብኝ አውቃለሁ። ግን በቃ ያ ነበር ስሜቴ። እንደዛ እንቅልፍ አጥቼ ያንን ሳላወጣ ብቀመጥ መንፈሳዊ የሆንኩትኝ ለሰው መልክ ነው። እንዴት ማለት መሰላችሁ? ለምሳሌ ጫት እንደምቅም ባላወራ ምንም ችግር የለውም። ጫቴን enjoy ማድረግ እችላለሁ። ግን I enjoy it፣ ከውስጡም good አግኝቻለሁ። ግን የፈራሁትኝ ማንን ነው? Public ኩን ነው እንዴ? ብዙ ሰዎች ብነግራችሁ አይምሯችሁ ላይ crush የሚያደርጉ ሰዎች አሉ። Substance ተጠቃሚ የሆኑ መንፈሳዊ የሚመስሉ ሰዎች ግን ፊት ለፊቱን gut ኡን ወስደው አይ አርያ አርያ ማለት ህፃናት ያሰናክለ ወጣቶች ይበላሽ እንትን እንደዛ ምናምን በመረ ተው፣ እንደዛ ነው የእውነት እንደዛ ነው። መቅደስ ሊሰሩለት የሚፈልጉት አንድ ሰው አለ የማውቀውና በቃ አረቄና ጫት እኮ ነው ያቆመው። ኩሽም ይበላል እና በቃ ሴተኛ አዳሪ ምናምን ይመቸዋል። ግን አዳሜ እንዴት እንደምትሰግዱለት እና እነዚህ ሰዎች ወደፊት ለፊት ሳመጣ አሉባልተኛና ቅናተኛ ልባል እችላለሁ። የምትሰግዱላቸውን አታቁም፣ እንደዚህ እንደዚህ ናቸው ማለቱ። ስለዚህ እኔ ደግሞ እንደዛ ድካም አለብኝ ብዬም ስናገር ሌላ መከራ ነው። በሰዎች አይምሮ sane ሆኖ ለመሰራት መጋጋጥ መቅረት አለበት እና እንደወረደች መናገር አለበት። ጋሽ ሙሉጌታን ሄጄ፣ ጋሼ ፋዘሬም ማለት ነው፣ ጫት እቅማለሁ። እሺ በ33 ዓመቴ አንተን እየተደባበቅኩኝ መኖር የለብኝም፣ መብቴ ነው የፈለግኩትን። አረ አጃ ነው የፈለግከውን አድርግ ምን አገባኝ ምናምን አለ። ሴጋ addicted ነበርኩኝ። እሺ ትዳር ለረጅም ጊዜ ሳላገባ የቆየሁትኝ አንዱ ምክንያት ያ ነው። አሁን ይህንን ሳወራ መንፈሳዊ ሰው ነኝ የሚለውን title እየሰራ ነው የሚል voice ይመጣል ቀጥሎ አይምሮ ውስጥና ግን መንፈሳዊነት ማለት ኃላፊነቱን ወስዶ ከነዛ ሰዎች የምናገኘው ጥቅምም ሆነ expectation ኣቸውን ማጉደል ግድ ሳይሰጠን ተናግሮ መገላገል ማለት ነው። ኃላፊነት እየወሰዱ እንጂ ያንን በሃይማኖት ስም የሸመደድነውን ነገር በመናገር እውነትን ተናገርን የሚለውን title ለራሳችን ማልበስ አንችልም። እና ምሳሌዎች ላስገባላችሁ። እንትናን ሞጂ በቃ ትንሽ ደህና guru ማቃቸው እሳቸው ናቸው። Guru አይደሉም፣ ቡድሂስት አይደሉም፣ mindful መምህር ናቸው፣ spiritual teacher ናቸው ምናምን የሚሉ የሆኑ የዳቦ ስሞች ብዙ አሉ። እኔ Buddhism ን exercise የሚያደርግ፣ meditation ን፣ ዮጋን፣ ቡድሃን የሚጠቅስ ሰው ቡዲስት እንደሆነ ነው የማስበው። እስከ አሁን ድረስ በዚህ በአዲስ በምጠሯቸው ስም መጥራት አልችልም እሱ። ስለዚህ ቡዲስት ናቸው። ለእኔ ሞጂ ደስ የሚሉኝ ቡዲስት እሳቸው ናቸው። እና አንዲት ሴት አስገባላችኋለሁ፣ እንዴት እንደምተቻቸው እዩ።
Thank you.
That's all you have to say to me?
Well, you've said a lot to me. When you spoke and so much behind each thing, there's strong sense of like I did this and I've done this and I, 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 I.
There's No I.
and you spoke.
That is a statement of I am, and you speak about that yourself. The conception that I have of myself has been obliterated, truthfully. And I ask you in earnestness to see the truthfulness in my heart, to see the purity in my being. This is what you ask all of us to awaken, and yet your students are laughing at the truth that I'm speaking? How can you tolerate that?
Well, I don't control people's reactions unless I feel that it is disrespectful or something. You know, people respond how they do. I think somehow there's something in the way that you express yourself that doesn't seem to come inside the heart so much. You
That's all I am, Mooji.
Yes.
How can you not see?
But you don't have
ያንን ሆነልኝ ብላ የምታወራውን፣ በቪዲዮ ላይ ያያችሁትን ሆነልኝ ብላ የምታወራውን የ sleeping ምንድን ነው lucid dreaming፣ እዚህም comment አድርጓል አንዱ ልጅ። Lucid dreaming ይሄ ዝም ብሎ ውሃ በመጠጣት ውስጥ ያለች ecstasy፣ እንቅልፍ በመተኛት ውስጥ ያለው ከፍታ ስሜት ስም ይሄ ደስታ ብቻ አሸወይ ነው አለ። ምንድን ነው outer body experience፣ out of body experience ይሉታል። ከሰውነታቸው ወጥተው መታዘብ ምናምን፣ ከዛ ማልቀስ፣ ስቅስቅ ብሎ በሆነ ጉዳይ ማልቀስ፣ even የሚያሳዝን ጉዳይ እኮ ገጥመው አይደለም፣ ህቅ ብሎ ማልቀስ እንደ መንፈሳዊ ነገሮች ይቆጥሯቸዋል። እሺ፣ ለጊዜው እነሱ እንደ መንፈሳዊ ነገሮች ይቆጠሩና እነሱን በራሷ የደረሰችባቸው የሆኑ የሆኑ መንገዶችን በማለፏ የመጣ ምናምን አድርጎ ክብሩን ለራስ መውሰድ። ክብሩ ለማን ይሰጥ ታዲያ? Okay፣ በተለይ በቡዲዝም መንገድ አንዱ አስቸጋሪው ነገር ራሱ እግዚአብሔር በአንተ ውስጥ ይኖራል። እግዚአብሔርና አንተ የተነጠለ መልክ የላችሁም፣ በሁሉ ውስጥ አለ፣ በአንተ ውስጥ እንዳለው ሁሉ ከተባለ በላይህ ላይ የሚከናወነው ይሄ ደስ የሚል የሚያሰኝና ከፍ ያለ መንፈሳዊ ነገር ለማን ልትሰጠው ነው credit ኡን? አንተ ውስጥ ነው፣ አንተ ነህ፣ ውጭ የለም እግዜር። ወይም ዛፎች ውስጥ አለ። ዛፉ ነው ልትለኝ ነው? አይደለም። ስለዚህ credit ኡን ልትወስደው ነው ማለት ነው። እሺ፣ አሁን እንደነዛ አይነት ነገሮች ተከሰቱላቸው፣ ተከሰቱባት። እኔ እንደዚህ ይሄን በማለፌ እንደዚህ ሰዎች ጋር ዋጋ ከፍዬ በዚህ አመቴ awaken ሆንኩኝ ምናምን ብላ credit ኡን ለራሷ ወስዳ ማኔ ለምሳሌ እንደዛ ይላል። Do you feel አልኩት። እግዚአብሔርን feel ታደርገዋል አልኩት። እኔ ይሄንን ሶፍት feel አረጋለሁ ከእግዚአብሔር የተሻለ። እኔ እግዚአብሔርን አውቀዋለሁ በጥቅስ እንጂ በስሜት አላውቀውም። ይሄ እጄ እንደዚህ ልበልብል፣ አሁን እዚህ ጋር ወንበር አለ። ወንበሩ እንዳይነካኝ እጄ ቀስ ብሎ የራሱን management ይወስዳል። ብዙ አንዳወራጭ። እግዚአብሔር ግን እዚህ ጋርም አለ እንላለና አንድ physically አለ በጥፊ እንመታዋለን እንደዚህ እጃችን ስንል ሳይሆን feel እናደርገዋለን ወይ? Feeling የሚለው ቋንቋ ይህ ገብቶናል ወይ? አዎ እንደዛ ነው፣ feel አደርገዋለሁ አለ። በቃ በረከት ይደርብኝ ያልኩት ያን ሰዓት። እንደዛ አይነት credit ኡን መውሰድ እኔ በቃ እንደዛ እንትን ነው፣ ከሱ የተነሳ መንፈስ ቅዱስ ነው ምናምን እያል ራሳችንን ለዛ ጸጋ መሾም፣ አገኘን ብለን ለምናስበው፣ ደረሰልን ብለን ለምናስበው ነገር ባለቤትነት ለራሳችን ማልበስ የ spiritual ego ነው። መንፈሳዊ ego ያለባቸው ሰዎች አሉ። አብዛኞቹ እንደዛ ናቸው። በዘመናችን ያሉት ሰዎች፣ ያሉት ክርስቶሶች spiritual ego አለባቸው። ራሳቸውን ለሆነ ቦታ ያጫሉ። አንዷ documentary አይቼ ነው፣ አስገባላችኋለሁ። እሱንም ቆርጬ ልጅቷ ልጆቿ ላይ የሆነ cult ተቀላቀለች እና ከዛ D darkness ትቆጥራለች። ሁለት D ያለበት ሁለት darkness፣ 3D ያለበት ሶስት darkness እያለች ትመድባለች እና ልጆቿ ላይ በርከት በርከት ያለ D አየች፣ ሁለት ልጆቿ። እዛ ያ cult leader ይሄንን ደረጃ ምደባ የሚያወጣ የጨለማ ደረጃ መዳቢው የመንፈሳዊ ያለችው ያ ስብስብ መሪው እንደዛ ከሆነ ሁለቱ ልጆች መስዋዕት አድርገሽ ማቅረብ አለብሽ፣ devil በማይወጣ ልክ ውስጣቸው ገብቷል ምናምን ብቻ የሆነ ቀደዳ ቀደዳት። እዛ ወስዳ ሰጠችው። አዎ ገሎ ከታትፎ እላዩ ላይ ቤት ሰራበት። ቤት አልሰራበትም፣ ብቻ ሳር አለበሰው። Investigation ሲከናወን ተደረሰበት የት እንዳለ ሬሳው ምናምን በቁፋሮ ወጣ። ከዛ ፍርድ ቤት ስገባ ፈገግ ብላ ትላለች፣ እየሳቀች ሮዝ እንትኗን ለብሳ ፈገግ እያለች ገባች። ከዛ እስር ቤት ሆና ወንድሙ የሟቾቹ ወንድሞቹ የሞቱበት የእሷ ልጅ ደውሎ እማ ወንድሞቼ ናፈቁኝ እኮ አሁን ምንድን ነው የምትይኝ ስል አይ የኔ ልጅ አይገባህም፣ አሁን ቀስ እያለ ይገለጥልሃል፣ ጥሩ ቦታ ነው ያሉት ምናምን ትለዋለች። Netflix documentary ነው ይሄ። መንፈሳዊ ego የገዛ ልጆችን አሳጥቶ ስራም ቢያሳጣ ሞጂን የመናገር ድፍረት እንኳን ምናምን እዛ አዳራሽ ውስጥ ሆነ መገሰጽ ምናምን እስኪያምርህ ድረስ ያነፋፋሃል። በቃ የሆነ ነገር ገብቶሃል። እቺ የተመረጥኩ ነኝ ሀቲት በጀርመን አይሁዶችን ስታስጨፈጭፍ የተመረጥነን እኛ የተለየነን የምትል ቀደዳ ነበረች። እንደ ሀገር ሁሉም ሀገር የተመረጠ እንደሆነ ያስባል። ኢትዮጵያውያን የተመረጥነን 44 ጊዜ በመጽሐፍ ቅዱስ ስማችን ተጠርቷል። ከእስራኤል ከፍ አድርጎ እግዜር እነርሱ ከእናንተ የተሻለ ይሰሙኛል፣ እናንተ ለእኔ እንደ ኢትዮጵያ ሰዎች አይደላችሁምን እያለ ሲጠይቃቸው አይተናል። ብለን ጊዮን ገነትን የሚያጠጣ ወንዝ ከኛ ነው የወጣው፣ ታቦተ ጽዮን አለችን። ብዙ ለ ego ለእኔነት ለማንነት እኔ ብለን ለምንጠራው አገራዊ ማንነት ይሄ ጀብደኝነት factor ኦች አሉ፣ fact ኦች አሉ። እነሱን ይዘን እኛ የተለየነን ከመላው ሕዝብ ማለት ኡጋንዳ ብትሄድ ኡጋንዳውያን የሆነ አቲት አላቸው፣ እኛ የተለየነን ብለው ሁሉም የተለየ እንደሆነ ስለ የሀገሩ ያወራል። ይሄ በግለሰብም ይመጣል። እኔ በኃይሉ ሙሉጌታ የተለየው ነኝ። እሺ እንዲህ የተለየው በቅርቡ የሆነ ነገር ጠብቁ። እዚህ ብብቴ አካባቢ ክንፍ አውጥቼ እንደ ጊዮርጊስ ፈረስ ምናምን የሆነ ነገር አግኝቼ እግዚአብሔር ቀብቶኝ ይህን ህዝብ ምናምን ሳድነው ታያላችሁ። ያንን አይነት ነገር እንደዚህ የሚያወራ ክፍል የሌለኝ ነው ይመስልህ። እያንዳንዷን ነገር ያገናኘታል። በቃ የ view መጠን ጨምሯል፣ አንቺ ልትሰቂ ነው። በቃ ህዝቡን ይዘኸው ትመራለህ። አንተ እንደ ሙሴ ነህ። ይመጣል የተባለው ቴዎድሮስ እናት አሁን ቴዎድሮስ ብላ ያን ቀን እንትን እትብት የምትቆርጠዋ ሴትዮ ተሳስታ ነው። እንዲህ አይነት እንኳን የሆነ ለጨዋታ ነው ይሄ እንዲህ እንኳን ባይለኝ በቃ የተቀባው እንደሆነ ሊያምን የሚፈልግ ክፍል አለኝ። አንተ የተለየ ነህ ይላል። በቃ አሁን ይሄን ቪዲዮ ሰራ፣ አንተ የተለየ ነህ፣ እንዳንተ አይነት ማን አለ? ሁላችንም የተለየን ነው። በሁላችንም በኩል ሁለት ነው የሚባለው። አንተ የተለየህ ነህ ይልህና እንዳንተ የተረገመ የለም ይልሃል። ሁለቱም ቁልቁለት አላቸው። ድርጊትህ ነው የተለየ ነህ የሚያስብልህ ሲሉህ እንኳን አለመቀበል፣ ሳትታገል አለመቀበል ውስጥ ትገባለህ። ሳትታገል ደስ የሚልህ የራሱ ፍቃድ ያለው የሚጫወትህ የራሱ እውነት ያለው ወዳጅ ነው እንጂ አንተ የተለየ ነህ ብሎ እግርን የሚስም ምን ይሰራልሃል? ህዝብ ቢኖርህ ጓደኛ ቢኖርህ ምናምን ፍቅረኛ ብትኖር ድንግጥ የምትልለት በቃ እሱ ሲመጣ ብርግግ ብላ ምናምን የምትቀበለው ሚስት ብትኖረው አንድ ባል ምን ይሰራለታል? አንተ የተለየህ ነህ፣ እንደ አንተ አይነት የለም ምናምን በቃ ጊዮርጊስ ሄጄ ነበር ላውራላችሁ ሚስጥሮቼ እንዳለ ሁለተኛው እትብት ላይ ጽፌዋለሁ። ጊዮርጊስ እንትን ያለው ጊዮርጊስ ጣና ገዳም እና ጣና ገዳማት ላይ የሆኑ አባቶች፣ ስውር አባቶች አሉ። ይሄ በዴርቶ ጋዳ መጥምጫ አለው። እኔ ግን ምን ይመቸኛል እዚህ እንትን ተአምር ምናምን ገድል Spiderman፣ Superman፣ Catwoman፣ Daredevil ምናምን ሳይ ነው ያደግኩ ሰው ነው። እና Avengers ምናምን ይሄ እንትን ያደግኩት ባጭሩ ምንድነው ይሄ የሆነ እኮ production አለ፣ Marvel እንዴ ጽድት ብዬ ሁሏንም ይሄ super hero movie መጥምጫለሁ። እና እዛ ስሄድ አባቶች በገዳማት ምናምን አሉ፣ ጸሎት ምናምን ይደረጋል። ስለዚህ ጠብቅ ያለው የሆነች ተአምር ከች ስትል ማለት ነው። ከዛ ሄድኩኝና ዞሬ እንደ ሕፃን ልጅ ጉንጭ መጨመጭኳቸው እንትኖቹን ገዳሞቹን በታንኳ። ከዛ የሆነ ከጫካ ውስጥ የሆኑ ሰውዬ ሲወጡ ምናምን expect የሚያደርግ ክፍል አለኝ። ምንም ነገር አልተከሰተም። ሽሮ ወጥ የሰጡኝ የሆኑ መነኩሴ ነው። ሽሮ ወጤን በላው፣ ተመልሼ ሄድኩኝ እና ጠብጣቢ ነበርኩ ያኔ በደንብ ነው የምመታው። ከዛ ከ7 ዓመት በኋላ ድጋሚ ሄድኩኝ። ከዛ ከ7 ዓመት በኋላ ሲሄድ መሄዴን አላቅም ነበር። 7 ዓመት በፊት እዛ እንደነበርኩ አላቅም። አንደኛ ሰባት ቁጥሯ ነው ያት ሰባት ፍጹም ቁጥር። Okay፣ የሆነ ነገር ከችል የለው 2000 no, 2004፣ 2007 እና 2014 ነው። ቡና እኔም እፈልጋለሁ። እሺ፣ አዎ፣ ለእኔ ነው እንዲያመጣው መጀመሪያ። እሺ፣ 2007 ነበር የሄድኩት። 2014 ሲሄድ 7 ዓመት ነው። Okay፣ ሰባት አሪፍ ቁጥር። ከዛ ሄድኩና ጊዮርጊስ እንዴ ከ7 ዓመት እዚህ መጥቻለሁ፣ በፊት እዚህ መጥቻለሁ እንዴ እያልኩ ይቺ እንደ ተአምር እየቆጠርኩ ሄድኩ። ጊዮርጊስ ስገባማ ምስሉ ወከክ አለልኝ። ከዛ ጎንበስ ብዬ የሆነች መሬት የጸለይኩባት ነበረች። እዛ ላይ ደፋ አልኩና ልጸልይ ስል የዛሬ 7 ዓመት የጸለይኩት ጸሎት ከች አላለም። በቃ የሆነ ነገር ምናምን ብብቴ እንዳበስ ዳበስ አረኩ እዛ በተኛሁበት ምንም የለም፣ የታጠፈ ቦርጭ ነው ያለው። ከዛ ምንም ሳይከሰት ወደ ቤት ሄድኩ። በቃ አለቀ። እዛኔ ያኔ ግን የጠበቅኩትኝ በቃ ጊዮርጊስ ፈረሱን ሲገጨኝ ምንድን ነው በአድዋ ጦርነት ላይ ፈረስ ይዞ መጥቷል የሚል mythology አለ። ከዛ international hero ነው ደግሞ ጊዮርጊስ። በቃ ብዙ ኳስ ምናምን የሚጠጥ በስሙ የሌለ ነገር የለም እና ጊዮርጊስን በጣም ወደዋለሁ። ስለዚህ ያም ተገናኘና ወይ በቃ ክንፍ ወይ እንደ አቡነ ተክለ ሃይማኖት ክንፍ፣ ሁለት hero ዎች አሉኝ በገድል የማውቃቸው፣ ተክለ ሃይማኖትና ጊዮርጊስ ናቸው። አንደኛው ክንፍ አለው፣ አንደኛው ፈረስ አለው። ስለዚህ ምን ፈለግኩኝ እኔ? ክንፉና ፈረሱን አንድ ጠብቄ unicorn እንደዚህ የምትበር ፈረስና አሁን እኮ ድራማ ቀልዴን አይደለም። እሺ፣ የእውነቴን ነው የምላችሁ። ይሄን የሚጠብቅ ክፍል ነበረኝ እና ወንድሜ እንዴት እንዳወቀው አላውቅም። ጓደኞቼ እኮ ጥለውኝ ሄዱ። እናትና አባቴም እኮ የበዳይ አኩራፊ ሆኑ። እንደዚህ እንደዚህ ምናምን ተሰቃይቼ ምናምን ስለው ሲጋራዋን እየላፈች አንተ ልጅ ግን ከመጽሐፉ ምርቃት በኋላ የሆነ ክንፍ ስታወጣ ምናምን አስበ ነበር ምናምን አለኝ። እህ ያልኩት ባላስብ እኮ ጥሩ እና የተመርጣችኋል ሀቲት አለች ሁልሽም ጋር ይሄን የምታይ በመሆኑ እኔ ተመርጫለሁ። እንደየ መንገዳችን ነው። Ego ኣችን አሪፍ እየሆነ ጥሩ ጥሩ ገድሎች እና ጀብዶች እያሉን ከሆኑ ተመርጠሃል፣ ተመርጠ አንተ የተለየህ ነህ። ራስህን እስቲ ከዚህ ተራራ ላይ ጣል እና እግዚአብሔር ልጅ መሆንህን ራስን ፈትን ምናምን የሚል ድምፅ ይመጣልሃል። እንደተጠራህ ego ስራዎች እየሰራ እንደሆነ ካወቅ የሆነ የሆነ አሪፍ አሪፍ ነገሮች ከች ከች እያሉ ጉዞ አድዋ ሲሄድ መጽሐፍ ሳሳትም እንደዚህ ቡዲዝም ምናምን እንደዚህ ቁጭ ብዬ meditate ሳስደርግ ፍርሃቶቼ ሲቀንሱ፣ anxiety ሲጠፋ ምናምን በቃ የሆነ ተነጥዬ ብቻዬን ጫካ ሲሄድ ምናምን ይሄ እንትኑ የማደርገው repetition ደጋግሜ ሌሎች ሰዎች አያረጉትም ጨከን ብዬ የማደርገው ነገር ለእኔ የተለየ ግምት እንዲኖረኝ ሲያደርግ በዛ በኩል you are enlightened, you are chosen, the chosen one እያለ ድምፁ ይሰራል። On the contrary ደግሞ ወደታች ቁልቁል የምትሄድና ego የሌለ ከሆነ አንተ ርካሽ፣ አንተ ውዳቂ ነህ፣ ጎዶሎ ነህ፣ ጥፋት ነህ፣ አንተ ከአንተ የተነሳ ነው ይሄ ሁሉ እየሆነ ያለው በቤተሰብህ፣ ምናምን በቃ meteor ኦች፣ ሁለት እንትኖች አስትሮይዶች ቢጋጩ ከአንተ የተነሳ ነው። አንተ ነህ፣ ሁሉን ነገር አንተ ነህ። ሴጋ የምትመታ ከሆነ ሴጋ ስለምትመታ ነው። አንተ ይሄን ብትተው እኮ እንደዚህ ምናምን፣ በቃ የተመርጠሃል ያለ ጎዶሎ ነህ እያለ አረን ያበላል ማለት ነው። ዛሬ ግን የማወራው ስለ spiritual ego፣ የምናደርጋቸው መልካም የመንፈሳዊ ልምምዶች መንፈሳዊ የሆነ ማንነትን ይፈጥሩብንና we expect much፣ በጣም ብዙ እንጠብቃለን ከእግዚአብሔርም ይሁን ከዙሪያችን ከሰዎችም ከምንም። Why Good People Suffer ምናምን የሚል መጽሐፍ አንብቤያለሁ። እንደዛ የሚል መጽሐፍ አለ። ለምንድን ነው መልካም ሰዎች መጥፎ ነገር የሚገጥማቸው የሚል ሙግት ከአጠቃላይ እንትን ጋር ይገጥማል። አንድ ልጅ አስቀዳሽ ጿሚ ጸላይ አውቃለሁ አላልኳችሁም? በቃ ትዳር የላትም ምናምን ምናምን። ስዕሎቹን አነሳች፣ ክሯን ፈታች፣ በጣም ሰገጠችና down አረገች ማለት ነው። Spiritual ego አለ። እኔ ይሄ አይገባኝም፣ ይሄን ሁሉ እያረኩልህ ለሱ ነው እንዴ የምታረገው? ሄደ የምትጾመው ሲጀመር እኮ ያ ነው። አየህ ችግሩ። ሄደ የምትጸልየው፣ የምትጾመው፣ የምታስቀድሰው ምናምን ለራስህ ነው። ምንም አትጨምርም። እንደዛ ነው ማሰብ ያለብን። ፍቅር የራሱን አይፈልግም እንደሚለው በቃ የምትወድ ከሆነ ለራስህ ነው የምታረገው። የሆነ አጋንንት ከውስጥ ስለሚያወጣል፣ የሆነ ምግብ ባለመኖሩ፣ ቅዱሴ ብታግዘኝ እዚህ ጋር አሪፍ ነበር። የሆነ የሚመነጭ ኬሚካል አለ። ያ ኬሚካል በሰውነት ሲኖር ንቃት አለ፣ የሆነ motivation አለ። ስንበላ ደግሞ አይመጣም እሱ። ስለዚህ በቃ በጾም ውስጥ ያሉ በረከቶችን መቁጠር ትችላለህ። በቁርባን ውስጥ ምናምን እያንዳንዱን ነገር የምታደርገው ለሱ እንደሆነ ካሰብክ ዞር በል፣ ምን ትሰራለህ? Spiritual ego ግን እንደዛ እንድናስብ ያደርገናል። የሆነ ማንነት እንገነባለን። የተመርጠሃል፣ የተለየህ ነህ የምትለዋ ነገር ከፍ እያለች ትመጣለች። በደንብ ማለት እንደ መንኮራኩር ነው የምትነሳው። ብዙ ቦታ ያዋል፣ የሆነ judge ታደርገዋለህ፣ በሆነ ቅርጽ ውስጥ ከተዋለህ። እቺ ስላልገባችው ነው ብለህ ወይ ወደ ኋላ ወይ ከሰው አትቀርብም፣ ወይ ደግሞ ከሰዎች ጋር ከሆንክ ይሄ ስላልገባቸው ነው፣ አንተ የገባህ ነገር ይሄ ስለሌላቸው ነው የሚል judgment obvious ነው። ደግሞ እኮ ወደን ወደን እኮ አይደለም፣ ወዳችሁም አይደለም፣ ወደንም እሺ አንድ ላይ ነው። ወደን አይደለም እኮ። ምንድን ነው የ good dark side ኡ ምንድን ነው? አንተ good ን ስታደርግ bad ን አብረህ እያወክ ነው። ስለዚህ ይሄንን bad ኡን የሚያደርግ ሰው good አይደለም እያልክ ነው። ምንም እኮ calculation ነው። ቡና መጠጣት good ነው። ከዛ ቡና የማይጠጣ ሰውዬ አለ፣ ያንቀላፈዋል። የሚያንቀላፋው ቡና ስላልጠጣ ነው ልትል ትችላለህ። Just logic። መልካም ነገሮች አሉ ምድር ላይ። መልካምን ነገር እያወቅን በመጣን ቁጥር on the contrary መጥፎውንም ነገር እያወቅን፣ ስለዚህ መጥፎውን የሚያደርጉ ሰዎች መልካም አይደሉም እንላለን። ለምን? መልካምነት መልካም ያደርጋልና። ልክ መልካም ስናደርግ እኛ ደግሞ ጥሩ ጥሩ ነገሮችን ስናደርግ ጥሩ ጥሩ ነገር እየገጠመን ከሆነ ጥሩ ጥሩ ነገር የማድረጋችን ውጤት እናደርገዋለን የገጠመንን ነገር። ስለዚህ መልካም ነገር የገጠመን እኚህም መልካም ነገሮች በማድረጋችን ነው ካልን መጥፎ የገጠማቸው ሰዎች መጥፎ ነገር ስላደረጉ ነው የምትል calculation አለች አብረው። Trap ነው። የ spiritual ego እንዲህ ነው የሚሰራው። እኛ መልካም መልካሙን ነገር እያደረግን ጠቅሞናል እኮ፣ መልካም ያልነው እኮ ከጥቅሙ ተነስተን ነው። በህግና በትእዛዝ ስለታዘዝን አይደለም። ወደነዋል፣ አትርፈንበታል። ከዛ ያ የወደድነውና ያተረፍንበት ነገር ያስገኘልንን ነገር አይተን ከዚህ የተነሳ፣ ከዚህ ድርጊት የተነሳ ይሄን ውጤት አገኘው ብለን ካረፍን በኋላ የሆኑ ሰዎች በውጤት ስናያቸው የሆነ ዞር ብሎባቸዋል ወይም እየተጎዱ ነው። ከዛ ለምንድን ነው እየተጎዳሁ ያለሁት ወይም ዞር ያለብኝ ብለው ቢጠይቁንም ባይጠይቁንም እኛ ምን እንላለን? እኚህን መልካም ድርጊቶች እንደኔ ስላላደረጉ ነው እንደዛ የሆነባቸው እንላለን። Spiritual ego ናት። ዊካንት አናመልጠውም። ግራ ሲሰጥ ቀኝ ሀይ የሚለው አንዱ በጣም የምወድበት ምክንያቴ ይሄ ነው። Conscious and subconscious ማለት ነው። ይህ ግራና ቀኝ እጅ አይደለም። ግራ ሲሰጥ ቀኝ ሀይ ማለት ለምሳሌ የሆነ ነገር አደረግካ፣ መልካም ነገር፣ መልካም ነገሩ ለመርሳት ታገል አባቴ፣ እርሳ። መጥፎ ነገሮችስ አስታውስ። አንተም ይሁን ሰዎች መጥፎ ነገር ካደረጋችሁ አስታውስ።
ይቅር እላለሁ እንጂ አልረሳም የምትለዋን ትምህርቴን ያዙ። አስታውስ፣ መጥፎ ነገሮች ለትህትና ይጠቅምሃል። ዝቅ ትላለህ። ያለፍክበት መንገድ ነውና ሰዎች ሲያልፉበት አትፈርድባቸው። ፈልገህ ከዛ መውጣት አልቻልክም ነበር ያኔ፣ ምክንያቱ አልገባህም የምታረግበት። መጥፎ ነገሮችን አትርሳ፣ መልካም ነገሮችን ግን ለመርሳት ታገል። ከዛ ቀስ እያለ conscious ህ መልካም ነገሮች አይይዝም። ከ conscious ህ መልካም ያደረግካቸው መልካም ነገሮች fade out ያደርጋሉ። ከዛ ያደረግካቸው ላንተም ይሁን ለሰዎች የሆነ የሆነ ነገር ወይኔ ሳልመልስለት ብሩን ብለህ ሄደህ ሮጠህ ስትመልስለት፣ አይ እኔ እኮ ከዚህ በፊት እኮ እንትን አድርገህልኛል፣ ለምን ነው የምትጨነቀው ይላል። አድርጌ ያለው ለካ okay, that's good ምናምን እንላለን። እና ሰውየው ነው conscious የሚያደርገን። እኛ consciousness ውስጥ ያለው ለሰውየው የምናደርገው ነገር ነው እንጂ ያደረግነው ነገር አይደለም። መጥፎ ነገሮች ግን conscious ኣችን ውስጥ ይቀመጡ፣ እንጫወትባቸው፣ እንጫወታቸው። ስለ PDD በ baby oil ያ ምንድን ነው ጆንሰን የሚለው መብዳት ምናምን፣ መብዳት የሚለው ቃልም አይደብራችሁ። አይምሯችሁ ውስጥ መጥፎ ነገር ይኑር፣ dirty mind ይኑራችሁ። ለ joke ለጨዋታ ትመቻላችሁ። እኔ የረዴት እናት ፊት፣ ልጄ ፊት፣ እንደዚህ አባቴ ፊት፣ ቤተሰቦቼ ፊት፣ ግቢ ውስጥ ጎረቤቶቼ ጋር እንደዚህ መብዳት ቁላ እምስ እያልኩ ማውራ ነው ይመስላችሁ? ፋራ አትሁኑ። እሺ፣ በተቻለ መጠን የሆነ እዚህ ጋር ሀሳቡን ስገልጸው ፋራውን እንዲቀንስልኝ ነው። ስብሐት እንደሚለው ፋራ የበለጠ ድብርቱ እንዲብስበት፣ አራዳዎች ደግሞ ደስ እንዲላቸው ነው ስድ ነገሮቼን የምጠቀመው ይላልና dirty mind ይኑረን፣ እንጫወት፣ ብልግና ነገር እንጫወት፣ አናረገው። በጣም ስለ ሴክስ የሚያወሩ ሰዎችን ያዋቸው፣ sex enjoy አያረጉትም። Even እንኳን ዝሙት ሊሰሩ enjoy አያረጉትም። ስለዚህ conscious ኣችን ነው እንደዛ መሆን ያለበት። Conscious ኣችን ውስጥ ጽድቃችን መልካም ድርጊቱ ካለ፣ ግራችን ውስጥ እሱ ካለ ቀኛችን አይረሳም። እንትኑን አገላብጦት ይጠፋብኛል እና እንድንረሳው subconscious ኣችን እንዲያጠፋብን፣ ልክ መልካም ነገር ሲሰራ conscious ኣችን መጥቶ subconscious ኣችን ጥፍት ጥፍት ያደርገዋል። ከዛ እንደገና በየቀኑ የማድረግ እድል ይሰጠዋል። ያስባለችኝን ነገር ልንገርህ። ለምሳሌ ብርቱካን በላህል፣ memory ው አለ ብርቱካን እንደበላ፣ ብርቱካን መልኩ ምና ያውቃል። ከ4 ቀን በነጋታው ብርቱካን አምጥቼ ብሰጥህ ትበላለህ። ለምን? ምላስህ የብርቱካኑን ጣዕም እየረሳው ነው የሚሄደው። በሄደ ቁጥር memory ው እዛ ላይ አይቀመጥም። እንትን ያደርገዋል። ምንድን ነው፣ neutral ያደርገዋል። ልክ እንደዛ ማለት ነው። መልካምም ነገር neutralize የሚያደርግ አንድ ክፍል መኖር አለበት። ከጀርባችን መጥቶ neutralize ያደርገዋል። ልክ መልካሙ ነገር ካደረገው neutralize ያደርገዋል። ምንም መልካም አላረክም። መጥፎ ካደረገ neutralize አያደርገውም። ለትህትና ይጠቅምሃል። ተጫዋተው፣ ፈትልበት። ሰዎች እንዲህ ሊያደርጉ ይችላሉ ብለህ ገምት። ሰዎችን መጥፎ ካደረጉ እንትኑን የድርጊቱን energy ከኔ ውስጥ አጠፋዋለሁ። ድርጊቱ ግን እንዳደረጉ ግን እንድታውቅ ያስፈልጋል። የድርጊቱ energy መኖር የለበትም። Subconscious energy ነው የሚይዘው። Energy ውን ያጠፋልሃል። Memory ዋ ግን ትቀመጣለች ነው። So the more አባቴን ናፈቅኩት ወደ ልቡ ከተመለሰ በኋላ አባቱን ናፍቆ ሄዶ ቤት ውስጥ ከነበረው ልጅ ጠፍቶ የመጣው ልጅ የተሻለ አባቱን አይወድም ወይ ነው። እችን ሰዓት የወላችሁ አየናት የጸደቀችብኝ የረዴት እናትና ካላሳየዋት ብዬ አሳሬን በላው። እጄን ከፍ አደርጋለሁ እንደዚህ እንዲሁ አትሰራም እኮ ገና አልተሰራችም እና መከራዬን አየሁ። Anyways፣ የጠፋው ልጅ ቤት ውስጥ ከነበረው ልጅ የተሻለ አባቱን ጣዕም ያውቃል። ብዙ dark ነገር አይቷላ ያውቃል፣ አይምሮ ያውቃል ብዙ ብዙ ቆሻሻ ነገሮች። Energy ው ግን የለም እኮ፣ አባቱን አይጠላም። አሁን አባቱን ይወዳል፣ ያስበልጣል። አይምሯችን ውስጥ ያ ይኑር። የ spiritual ego ከነገርኳችሁ በኋላ እንዲህ ላይ አያታለሁ። Spiritual ego ኣችን የሚጠፋው እንደዚህ ነው። ግራ ሲሰጥ ቀኝ አለማየት አለበት። Format እያደረገ እየተከታተለ format እያደረገ እያደረገ still ያለመውደድ ስሜት ነው የሚሰማን። አሁን ረዴት እንደዛ የተሰማኝ still የሆነ የሚገባትን አልሰጠዋትም እኮ ምናምን የሚለው ክፍል nag ያደርገኛል እንጂ ምንድን ነው የማትደውልልኝ? ድሮ ልፋጫም ነበርኩ፣ እንደዛ ነው የማስበው። ምንድን ነው የማትፈልገኝ? ምንድን ነው ምናምን እላለሁ።
አንዳንዴ ኩርፊያዎች ይኖራሉ። የሆነ ሰው ነና በጣም ክርስቶሳዊነት አልጫወትም። እንጋጫለን። ስንጋጭ ምን እንደማደርግ ልንገራችሁ። ለምሳሌ የሆነ ነገር አስደበረኝ፣ expect ባደረግኩት መንገድ አላረገችም። ከዛ ምን አረጋለሁ? ተቀምጧል አይደለ? እንድታረግ እፈልጋለሁ። ጉዳዩን deny አድርጌ ትውት አድርጌው የኔ ፍቅር በቃ ምናምን ብዬ ረስቼው ትቼው በቃ እሺ it's okay እሺ ምናምን ብዬ አልልም። ይሄ deny ማድረግ ነው፣ self denial ጉዳዩ እንዳልተከሰተ መተው ነው እና ያንን ያሳድገዋል እሷ ውስጥ እና ትልቅ chaos ነው እያዘጋጀህ ቀጠሮ እየወለወልክ ያለው። ፍቅር እንዲመጀ መታጀል አይደለም። አስቀምጠውና ሌሎች የሚያስደስቱኝ ድርጊቶች አሉ። ለምሳሌ ማንበብ ሊሆን ይችላል። እያነበብኩ ቆያለሁ። እየቆየው ምን ያደርጋል? Subconscious leak ያደርጋል። Look፣ እሷን እንደምወድና የተሻለ ማድረግ እንዳለብኝ ያውቃል። ይሄ consciousness አለው ደመነፍሳችን፣ ይሄን ያውቃል። ከዛ ግን እንትኑ አለ፣ ego አለ፣ የሆነ ነገር ጎሎ አለ። እዛ ጋር የሆነ ነገር አልሰጠችኝም፣ የሆነ ነገር ጠብቄባታል። ከዛ ቁጭ ብሏል። እኔ ሌላ enjoy የማደርገውን ነገር ልሞክር ነው እና አይምሮ አይረጋጋም፣ አላነብም ይላል። ወደዛ ወደዚህ ይሮጣል። እዛ የሆነ ሰዓት በልቤ ግን ወይም በ subconscious ኤ ማለት ነው ለእሷ still ማድረግን መልካም ነገር ማድረግን ማቋረጥ እንደሌለብኝ እንዳጎደልኩ ምናምን የሚሰማው ክፍል አለ ከኋላ። ስለዚህ እንትን ነው የሚጠብቀው፣ timing ነው። እኔ እስከዘናጋለት ነው ego ዬ መጽሐፉን በቃ ያልቻልኩኝም ማንበብ ብዬ እንዳልወረውረው 5ም 10ም ደቂቃ ሊሆን ይችላል። በዚህ ስገባ line ኑ ሲሳተኝ እንደገና ስመለስ ምናምን የሆነ ሰዓት ላይ fluid ሆኜ ሄጄ ያገኘኛል። ምን ማለት ነው? ስሜት ሆኖ ልክ የምወደው አንድ verse ሀረግ አገኝና ይዞኝ ሲሄድ አሁን ስሜት ሆኛለሁ። አጅሬ መግባት ይችላል። ገብቶ እነዛን memory ዎች ውልውል አድርጎ ቅድም ያስኮረፈኝን ጠፍቶ ከዛ ተመልሼ conscious ስሆን የለም፣ memory ው የለ አል ያው ቅድም ምን እንደተባባልን አውቃለሁ፣ ግን ጨብጦ እኔን መያዝ አይችልም። እንትኑ memory ው ብቻ ነው ያለው፣ ሀሳቡ ብቻ የተባባልናቸውና ከእሷ የጠበቅኩና ያጣሁት ነገር ብቻውን አለ። Energy የለውም። አሁን አጅሬ ገብቶ lurk አድርጎ አጸዳድቶታል። ከዛ አሁን ስሜቴ እዚህ ጋር ያገኘሁትኝ በመጽሐፉ ላይ ያገኘሁትኝ ስሜት የሆነ የወደድኳት ሀረግ ካለች እሷን መናገር ፈልጋለሁ ለእሷ፣ አንቺ እንደዚህ እንደዚህ እኮ ብዬ ረስቸዋለሁ ድንገት ማለት ነው። እና እኚህን ነገሮች አስተውላለሁ። ያ ምን ማለት መሰላችሁ? Still ሁልጊዜም ከኔ እንደሚጠበቅ ማሰብ አለብኝ። ከዛ ሰው የማስበው የምጠብቀው ነገር በዘር ደረጃ እኔ ዘርቼ እማጭደው እንጂ ከዛ የሚመጣ ነገር እንደሌለ አውቄያለሁ። Expectation ሞቷል ማለት ነው። ማፍቀር እንዳለብኝ ነው፣ መፈቀር እንዳለብኝ እንኳ አውቃለሁ፣ ግን በዘር ደረጃ ነው፣ ሰጥቼ ነው፣ ዘርቼ ነው እንጂ ለምን አልበቀለም አትልም። Situational ነገሮችንም ዙሪያውን ታያለህ። ስለዚህ spiritual ego develop አድርጎ ለራስ የተለየ title እና ስም ሰጥቶ እንደ ገሌ እንደሆኑ ለማሰብ በሆነ በመጽሐፍት የምታውቀው ምናምን ማሰብ አለ። ለምሳሌ እኔ ባባቦስ ብዬ ጽፌ አውቃለሁኝ በትልቁ ፊደሎች። ባባቦሲ የሚለው ፊልም ላይ ያለ አንድ መሪ ገጸ ባህሪ መጨረሻ ደስ የሚል ኃላፊነት ወሳጅ ጆንሰን ሞማ የሚሰራው እና እንደ ጆንሰን ሞማ ለመሆን እፈልጋለሁ። መፈለግና act ማድረግ ሌላ ነው። እፈልጋለሁ secretly ኃላፊነት መሸከም፣ ቀድሜ መጋፈጥ ምናምን የሆነ የሆነ ነገር እንትን እወዳለሁ። ዣን ቫልዣን ወድ ነበር። ዣን ቫልዣን አርገኝ ብዬ እግዚአብሔርን ጸልዬ አውቃለሁ። ኃላፊነት መውሰድ እፈልጋለሁ። ግን እነሱን act ባረጋቸውስ፣ as if የሆንኳቸው ያክል sign ኦቹን መከታተል ቢመጣስ፣ እንደ ባባቦስ ሆንኩኝ፣ እንደ ዣን ቫልዣ ሆንኩኝ የሚል ጥበቃ ቢኖር እስከ ራሴ ላይ ይቀነጭራል ማለት ነው። በክርስቶሳዊ በሆነ አይን እንትኗን ካየሃት ያቺን በለሲቱን እንትን የምታበላውን ፍሬ ታጣባትና ድረቂ ትላታለህ። High judge አትሁኑበት ራሳችሁ ላይ። የሆነ hero፣ የሆነ ድርጊት፣ የሆነ እንደርስበታለን ብላችሁ ያሰባችሁት ነገር መጥቶ አሁናችሁ ላይ ካተኮረ የትም አትነቃነቁም። አንድ ልጅ ፓትሪክ ዴቪስ የሚባለው የ School of Greatness ነው አይደለም? ፓትሪክ ዴቪስ በስሙ ልምጣላችሁ፣ የፖድካስቱ ስም ጠፋብኝ። PTD okay፣ እሺ። ፓትሪክ ዴቪስ 18 ወራት abstinence ቆየው አለ without sex እና success ኦቹ በሙሉ የመጡት በዚህ sperm ቁጠባዬ ወቅት ነው ምናምን ብሎ ሲያወራ ሰምቷል አንድ ልጅ።
እሱ ሳምንት ምናምን ቢዘል ነው ልጁ ሴጋውን፣ ያውም ብድ አይደለም እኮ። ስለዚህ እኔ 18 ነው እሱ ያለው፣ እኔ 20 አደረኩት። 20 ወራት ምናምን ብሎ በአንድ ወሩ በ15 ቀኑ ይመታል። ፓትሪክ ዴቪድን ሆኖ አያት ያችን በለስ፣ ያችን ልታደግ የሚገባትን ሰውነት ወይም ገና ድክ ድክ እያለች ያለች ተስፋ እንደዚህ ፓትሪክ ዴቪድስን ሆኖ አያት። እንደዛ don't expect from you like that ማለት ከራሳችሁ ያን ያህል ጽድቅ አትጠብቁ። ያ ያቀነጭራታል፣ ይገላታል። Ideal ኣችሁ ከፍ አይበል፣ በጣም ከፍ አይበል። ፕሮቴስታንቶች ትጠላለህ ትሉኛላችሁ። አዎ እጠላችኋለሁ። ፕሮቴስታንቶችን ነው የምጠላው። ጴንጤ ከሆናችሁ ጀለሶቼ ናችሁ። እኔ ጴንጤ ነኝ፣ ኦርቶዶክስም አይደለሁም። አስርቱ ትእዛዛት ምናምን ጋር ጓገጭ እያልኩኝ ነው። ችግር የለውም። ምን ላቀላቅልባችሁ አልፈልግም። የሆነ domination የለኝም። ግን ለጊዜው ግን እንደዛ ዝም ብሎ እቺ ሾጥ ብሎ ያዟት። ለምን category ያችሁን ስነካ እንደምትጮህ አውቃለሁ እንዴ ምናምን በ category ያችን ውስጥ ያረፍን ነው የምንመስለው። ብቻ ግን ተውት እሱን። ፕሮቴስታንት ብዬ ምን ላወራ ነበር? አዎ ideal ኣችሁ ክርስቶስ ነው። በጣም high judge ነው። አልገባችሁም እኮ high judge ነው። አይ ስለ እኔ ተፈርዶበታል ምናምን የምትል ታኮ ካስቀመጣችሁ it's okay፣ በቃ ጨረሳችሁ። ክርስቶስን መሆን አይጠበቅባችሁም። በ value መመሳሰል አይጠበቅባችሁም። እሱ የእናንተን ቀንበር ተሸክሞ ጽድቁን ሰጥቷችኋል። በቃ ይመቻችሁ። የተራራን ሰናፍጭ ቅንጣት እምነት አላችሁ፣ የተራራን ታፈልሳላችሁ። ኢትዮጵያ ገነት ሆናለች። ይመቻችሁ። አብይ አብሯችሁ ነው። ይመቻችሁ። እንደዛ አይነት ጨዋታ የለችም። High judge ነው። እሱ ጋር መድረስ አይቻል። በቃ መላእክት ሲወጡ ሲወርዱባት የነበረች ያቺ መንሰላል አለች እና መውጣት መውረድ አለው። መውጣት መውረድ አለው። Even መላእክት ወጥተው አልቀሩ ወይም ወርደው አልቀሩ። ስለዚህ መውጣት አለ። ብዙ hierarchical የሆኑ ማንነቶች አሉ። Judge ኣችሁ በጣም እንዳይተልቅና እንደዛች በለስ እንዳትረገሙ በክርስቶስ አይን አትዩት ራሳችሁ። በጣም high judge ነው። የተቀበለውን የተሸከመውን መከራ እዩት። እሱን እንድንመስል ግን ታዘናል። ያው ስለዚህ ትንንሽ hero ዎች ይኑራችሁ። እኔ ሚካኤል ሽፈራው hero ነበር። አቡነ ጴጥሮስ hero ነበሩ። ዣን ቫልዣ hero ነበር። ባባቦዝ hero ነበር። ጊዮርጊስ hero ነበር። ወጣት ነህ አንተ መቼም ትረዳኛለህ እለዋለሁ። 23 ዓመቱ ነው አይደለ ገድሉን ሲፈጽም። ማን ማን ነበር ባካችሁ? ግሩም ዘነበ hero ነበር። በረከት በላይ hero ነበር። በ value የሚበልጡኝ ሰዎች አሉ። አባቴ የመጀመሪያው hero ነበር። እንደዚህ hierarchical ነው፣ መንሰላሎቹ ናቸው እነዚህ። መጨረሻ ራሱ ሳታስቡት ነው hero ዎቻችሁ ቀንሰው ቀንሰው የእነሱን ቪዲዮ ማየት እያቃታችሁ እየጨረሳችሁ ምናምን dark ኣቸው የታያችሁ ያው አታጋልጧቸው። ያ መጨረሻ ላይ ድንገት የክርስቶስን ጨለማ ታዩታላችሁ። የክርስቶስ ጨለማ ምንድን ነው? ሐሙስ ማታ ነዋ። ሐሙስ ማታ ፈራው ሲል ደም ከቆዳው እስኪነጥብ ድረስ ተንበርክኮ ይቺ ጽዋ ከኔ ትለፍ ሲል የኔና ያንተ ፍቃድ አንድ ነው ብሎ ለደቀ መዛሙርቱ ያወራው፣ የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን ሲል፣ ይሄንን ደግሞ ደፍሮ ማጻፍ ወንድነት አይደል? ይሄን ጨለማ ታያላችሁ። የሌሎች hero ዎቻችሁን ጨለማ አይታችሁ ስለደበቃችሁ፣ ልክ የኖህን እርቃን እንደደበቁት ልጆች ስለደበቃችሁ፣ የዚህንም ጀግና ጨለማ ደበቅ ስታረጉ okay አንተን ጨለማም ደብቃለሁ እኔ ብሎ resurrection ስላለ ያው ትንሣኤ ማለት ነው። እንደዛ ነው። Hierarchical ነው። ድንገት ፊት አትበሉ። ከባድ ክርስቶስ ነው hero፣ ideally ክርስቶስ። ኧረ ተው እንዴት እንደሚያይህ አስብ። ይከብዳል እኮ አይደል? እኔ እኮ እገልሃለሁ ይልሃል። እኔ እኮ ልጅህን እገላለሁ። ሰይጣን መሰለን የሚገለው? እኔ ነኝ እኮ የምገለው። እኔ እኮ ዝናብ አቆያለሁ ከፈለግኩኝ በድርቅ እንድትመቱ ላረግ እችላለሁ። እኔ እኮ ሕፃናት ገላለሁ በንፍር ውሃ ምናምን ሲጠፉ። እኔ እኮ አይን የሌለው ሰው ፈጥራለሁ። ልጅ አይን የሌለው ቢኖር ትወደኛለህ? እኔ high judge ነኝ እኮ። እኔ እኮ dark side ኤን እኮ አትችለውም። እኔን ወድሃለሁ፣ እኔን ideal ህ ነኝ፣ ideal ኤ ነህ እንዴት ትለኛለህ? ይታቀኛለህ? እዚህ ዓለም ላይ የተከሰተው ነገር ያለ እኔ ፈቃድ አንዷ የምትከሰት ይመስላል። ስለዚህ ይሄን መልኬን ሙሉን አይተህ ነው የምትወደኝ እንዴ ወይስ beautiful የሆነች ጥቅስ ሸምድደህ ምናምን? ስለዚህ እኔን እወድሃለሁ ከማለት በፊት የሚወድህን ወንድምህን እስቲ ውደድ። የለም ኧረ እሱ ይናገራል፣ እሱ አፍ አለዋ፣ እግዚአብሔር ጣዖት ነው አይናገርም ማለት እና አጨቅጭቀኝ አጨቅጭቀኝ ምናምን በሉኝ። ወዳችኋለሁ ብሎ መሞዳሞድ ምናምን፣ ተበዱ ብሎ መሞዳሞድ የትኛው ይሻላል? ብቻ ከ category ውጭ አድርጉኝ። እሺ ተጫዋቱ ምናምን ፈታ በሉ። I hope አሪፍ አሪፍ ነገር ልታገኙ እንደምትችሉ። ያለፈውን ቪዲዮ ወዳችሁታል። ሀሳብ አስተያየት ካላችሁ ስጡ። Group page ኦች አሉ፣ እነሱን ተቀላቀሉ። Link ኡ ከታች አለ። ሁልጊዜ link link አትበሉኝ። እሺ more የምትል ነገር አለች። ዝም ብላችሁ እዩትና ይሄ ምስል ከሚታየው በታች more የምትል more ዋን ስትነኳት ሁሉም link ኦች አሉ። እሺ link ብሎ የሚጠይቅ ሰው ይደብረኛል። በቃ ለምን therapy ሊሰራ ዶላር ይዞ የመጣ አይሆንም። Link አትበሉ። ዝም ብሎ አንዳንድ ነገሮች ቀላል ናቸው። ስለዚህ more ነክታችሁ በ link ኡ ተጫኑ። Subscribe ሳታደርጉ የማታዩ ሰዎች ባትኖሩ አሪፍ ነው። በ VPN ይውለት የሚሉ ልጆች አሉ። አዎ ብታዩ አሪፍ ነው። ቻው።